ጤና ይስጥልን ክቡራትና ክቡራን፣ ሰላም ፍቅር ጤና በያላችሁበት ለሁላችሁ ተመኘን። ከቃል ስፖርት የዜናው ቻናላችን ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ደግሞ ከሀገር ቤት እስከ ባህር ማዶ ልናስደምጣችሁ በሰዓታችን ተገኘን። Like፣ subscribe፣ share ማድረግ ግን እንዳይረሳ ውድ ቤተሰቦቻችን። በቆይታችን የተወሰኑ ሀገራዊና አፍሪካዊ ጉዳዮችን እናነሳለን። ከዛም ከባህር ማዶ ወጣ ብለን የ pre-season ጨዋታዎች የዝውውር መረጃዎችን በስፋት ይዘንላችኋል። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ ዛሬ በርከት ያሉ የዝውውር መረጃዎችን ያገኘነው። ሁሉም ያልተሰሙ ናቸው። በዚህ ሰዓት የተስተናገዱ ዝውውሮችን ጨምሮ ወይም ደግሞ የተደረጉ ዝውውሮችን ጨምሮ እናንተ ውድ አድማጮቻችን በምትደግፏቸው ታላላቅ የአውሮፓ ክለቦች ውስጥ እየተከናወኑ ያሉ ሁነቶችን ከስር ከስር እናደርሳችኋለን። ውድ ቤተሰቦቻችን በአውሮፓ ትልልቅ ክለቦችም እየተደረጉ ያሉ ዝውውሮች አሉ። ሰሞኑን በ rumor ደረጃም የሰማናቸውና የተጠናቀቁም አሉ። ወደ አሜሪካ ለቅድመ ውድድር ዝግጅትም ኮንትራታቸውን ፈርሞ የተቀላቀሉ በተለይም በፕሪሚየር ሊግ የአርሰናል፣ የቼልሲ ተጫዋቾች ይህን ፈጽመዋል። ዩናይትድ ቤትም የምናደርሳችሁ መረጃ አለ። ሊቨርፑልም ጋር በተመሳሳይ የሲቲን መረጃ ይዘናል። እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትቆዩ በአክብሮት ጋበዝን። እነኚህን መረጃዎች ለመከታተል ውድ ቤተሰቦቻችን የ like button ኗን ተጫኑ። 1000 subs like እንፈልጋለን። Subscribe ያላረጋችሁ subscribe አድርጉን። ሀሳብ አስተያየታችሁን ለምታጋሩን በሙሉ ከልብ ከልብ እናመሰግናለን። አፍሪካዊ ጉዳይ እናስቀድም። ኦሎምፒክ ተጀምሯል። እኛም ሀገራችን ዕለተ ሐሙስ የመጀመሪያ ውድድራቸውን አትሌቶቻችን ያደርጋሉ የፊታችን ሐሙስ። እስከዛው ግን ሌሎች አፍሪካ ሀገራት ውድድሮቻቸውን እያደረጉ ነው። የመጀመሪያ ሜዳሊያ ያገኘች ሀገር ደቡብ አፍሪካ መሆኗን ጠቁመናችሁ ነበር። አሁን ደግሞ ደቡብ ሱዳን በድል ጀምራለች። የበርካቶችን አድናቆት ያገኘው የሚገኘው የደቡብ ሱዳን ቅርጫት ኳስ ብሔራዊ ቡድን የኦሎምፒክ ውድድሩን ሲያደርግ በአሸናፊነት ጀምሯል። የመጀመሪያ የምድብ ጨዋታውን ከፑኤርቶ ሪኮ አቻው ጋር ያደረገው የደቡብ ሱዳን ቅርጫት ኳስ ቡድን 90-70 በማሸነፍ ምድቡን መምራት ጀምሯል። በ2023 የአፍሪካ ምርጥ የቅርጫት ኳስ ቡድን በመሆን ያጠናቀቀው የደቡብ ሱዳን ቅርጫት ኳስ ቡድን የመጀመሪያ የኦሎምፒክ ተሳትፎን ማድረግ ችሏል። ከ1996 የኦሎምፒክ ውድድር ወዲህ የአፍሪካ ቅርጫት ኳስ ብሔራዊ ቡድን የኦሎምፒክ ጨዋታም ሲያሸንፍ በታሪክ ለመጀመሪያ ጊዜ ሆኖ ተመዝግቦለታል። የደቡብ ሱዳን ቅርጫት ኳስ ቡድን በቀጣይ ኦሎምፒክ ሩብ ፍጻሜውን የሚቀላቀል ከሆነ በታሪክ የመጀመሪያውም የአፍሪካ ቅርጫት ኳስ ብሔራዊ ቡድን ይሆናል። ብሔራዊ ቡድኑ ከሳምንት በፊት ኦሎምፒክን ደጋግማ በማሸነፍ ከምትታወቀው አሜሪካ ጋር ባረገው የአቋም መለኪያ ጨዋታ ያሳየው አስደናቂ ፉክክርም የበርካቶችን ቀልብ የሳበ ነበረ። በጨዋታው ደቡብ ሱዳን ድንቅ በሚባል ፉክክር በመጨረሻ ደቂቃ በተቆጠረበት ነጥብ ነበረ 101-100 በሆነ ውጤት የተሸነፉና ይህ ቡድን አሁንም በፓሪስ ኦሎምፒክ የደቡብ ሱዳን የቅርጫት ኳስ ቡድን በትልቁ እየተጠበቀ ይገኛል። ደቡብ ሱዳን በፓሪስ ኦሎምፒክ ውድድር የምድብ 3 ከውድድሩ 16 ጊዜ ወርቅ ሜዳሊያ አሸናፊ አሜሪካ፣ ሰርቢያና ፑርቶ ሪኮ ጋር ተደልድላለችም። በጣም አስደናቂ ቡድን። የደቡብ ሱዳን ቅርጫት ኳስ ቡድን ሁለተኛ ጨዋታውን የፊታችን ሮብ ከአሜሪካ አቻው ጋር ያደርጋል። በኢትዮጵያን አቆጣጠር ረፋድ 4 ሰዓት ላይ የሚደረግ ነው። በርካቶች የሚመለከቱታል ተብሎ የሚጠበቅ የቅርጫት ኳስ ውድድር ነው። አንደኛው ነገር አሜሪካ በዘርፉ በጣም ታዋቂ ናት። የደቡብ ሱዳን በዚህን ያህል ደረጃ ማንሰራራት ደግሞ ሀያሏን አሜሪካ ትጥላታለች ወይ የሚጠበቅ ነው። ለማንኛውም ሮብ 4 ሰዓት ረፋድ ላይ የሚደረግ መርሃ ግብር ነው። ያው ኦሎምፒክ 24 ሰዓት ሙሉ ጨዋታዎች እንዳሉ ሳይዘነጋ ማለት ነው። በዚሁ ግን አንድ መረጃ ለመጨመር ያክል ሰሞኑን ያው ደቡብ ኮሪያ ክስ አቅርባለች። በእሷ ፋንታ የሌላ ሀገር ስም ተጠርቶ በመግቢያው ስነ ስርዓት ላይ እዚሁ የኦሎምፒክ አስተዳደሩ ላይ ፈረንሳይ ላይ ክስ አቅርባ ነበረ። ዛሬ ደግሞ ሌላ የተፈጠረው ስህተት የደቡብ ሱዳን ቅርጫት ኳስ ብሔራዊ ቡድን ተጫዋቾች ቅሬታ ያሰሙበት ምክንያት ከጨዋታው አስቀድሞ በስህተት የሌላ ሀገር መዝሙር ተከፍቶባቸው ነበረ። በዚህም እጅግ እጅግ በጣም ተበሳጭተዋል። ብስጭታቸውንም ለሀገሪቱ አቅርበዋል። የፓሪስ ኦሎምፒክ ግን እጅግ እጅግ በጣም አወዛጋቢ ነገሮች ውስጥ ቀጥሏል። ዛሬም የደቡብ ሱዳን ብሔራዊ ቡድን የመዝሙር ስነስርዓት ላይ የሌላ ሀገር መዝሙር ነበር የተከፈተላቸው። ከቀናት በፊት አርብ ዕለት ምሽት ነበረ በፓሪስ ኦሎምፒኩ በደማቅ ሁኔታ ተከፈተ። ግን ስነ ስርዓቱ እጅግ እጅግ በጣም ትልቅ ተቃውሞን እየቀረበበት ይገኛል። በተለይም በመክፈቻ ዝግጅቱ ላይ የነበረው ትዕይንት የክርስትና እምነት ላይ እንግዲህ የአጸያፊ ተግባሮች ተፈጽመዋል የሚል የእምነቱ አባቶች በተለያዩ ዓለማት የሚኖሩ ክስ አቅርበዋል። በዝግጅቱ ላይ የነበሩትም የእምነት ተከታዮች ዘንድ በተለይም የኢየሱስ ክርስቶስ የመጨረሻው እራት በሚል የታየውን ተግባር በርካታ የክርስትና እምነት ተከታዮች በመላው ዓለም ተቃውሞታል። ለአብነት ያክል በአሜሪካ የሚገኘው የግብፅ ኮፕቲክ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች በወጡትም ይፋዊ መግለጫ ይህንን ነገር የወቀሱ ሲሆን ኮሚቴው ይቅርታ እንዲጠይቅም በመግለጫ አሳስበዋል። የፈረንሳይ ካቶሊክ ጳጳሳት ጉባኤም ይህንን ክስ አቅርበዋል። እንደ ሮይተርስ ዘገባም ከሆነ በአሜሪካና በአውሮፓ የሚገኙ የቀኝ አክራሪ ፖለቲከኞችም ይህንን ነገር ተቃውሞታል። አሜሪካዊ ቢሊዮነር ኤለን መስክም በሰጠው አስተያየት ድርጊቱ ለክርስትና እምነት ተከታዮች በጣም አስነዋሪ ነው ብሎታል። ጣሊያናዊ የፖለቲከኛ ማቴዎ ሳልቪኒም በበኩላቸው በዓለም ላይ ያሉ የቢሊየን የሚቆጠሩ ክርስቲያኖችን እንግዲህ እምነት ያንቋሸሸ ተግባር በመፈጸሙ የፈረንሳይ መንግስት በይፋ ይቅርታ ሊጠይቅ ይገባል ብለዋል። በጉዳዩ ላይ ማብራሪያ የሰጠው የመክፈቻ ዝግጅቱ ዳይሬክተር ቶማስ ጆሊ ይሄ ነገር በታሰበው መልኩ አልተተረጎመም ሲል ተደምጧል። ግን እነ ኤለን መስክን የሚያክል የዓለማችን ቢሊዮነሮች በዚህን ያህል ደረጃ ከተቃወሙት፣ በበርካታ ዓለም የሚገኙ የእምነቷ ተከታዮችና አባቶች በዚህን ያህል ከተቃወሙት ሌሎች ትልልቅ ምላሾችን ይጠይቃለን ማለት ነው። እንግዲህ ለማስተላለፍ የተፈለገው መልእክት እንግዲህ እንደዚህ አይነት አልነበረም። ፈረንሳይ ውስጥ የምንፈልገውን ነገር እናደርጋለን፣ ያለን ለማሳየት ነው የሞከርነው ብሏል። የፓሪስ ኦሎምፒክ መክፈቻ ዝግጅት ከተደረገ እንግዲህ ቀናቶች ቢቆጠሩም የኦሎምፒክ ኮሚቴና ጉዳዩ የሚመለከታቸው አካላት እስካሁን በቂ ምላሽ አልሰጡበትም። ለማንኛውም አዲስ ነገር ካለ ወይም የፈረንሳይ መንግስት በዚህ ኦሎምፒክ ውድድር ላይ በነበረ የመክፈቻ ስነስርዓት ላይ የተፈጸሙ ድርጊቶችን መግለጫ ከሰጠባቸው እዚሁ update የምናደርግላችሁ ነው የሚሆነው። ለማንኛውም ኦሎምፒክ በአወዛጋቢ ሁኔታው የመክፈቻ ስነስርዓቱ አሁንም ቀጥሏል። ውድድሩ ላይ ሌላ አወዛጋቢ ነገር የተፈጸመው ደግሞ የአፍሪካዊቱ ሀገር ዚምባብዌ ልኡካን ቡድን እጅግ በጣም አነጋጋሪ ነው። ምናልባትም ሰሞኑን የኢትዮጵያ ልኡካን ቡድን ላይ የተፈጠረውን ነገር ታስታውሳላችሁና በርካቶች በሀሳብ መስጫ ሳጥናችን ላይ እንግዲህ ስሜታችሁን ስታጋሩ ነበር በኢትዮጵያ አትሌቲክስ ፌዴሬሽን ጉዳይ። ምናልባትም የዚምባብዌን ካየን የኢትዮጵያ ልናመሰግን እንችላለን። የአፍሪካዊቱ ሀገር ዚምባብዌ ለኦሎምፒክ 67 ልኡካን ቡድን ወደ ፓሪስ ፈረንሳይ ገብተዋል። በጣም የሚገርመው ነገር ውድ ቤተሰቦቻችን ከ67ቱ የልኡካን ቡድን ውስጥ ሰባቱ ብቻ ናቸው ስፖርታዊ ክንውን የሚያደርጉት። የተቀሩት 60 ሰዎች ባለስልጣናት ናቸው። ለምን እንደሄዱ አይታወቅም። በጣም አነጋጋሪ መረጃ ነው። ለማንኛውም ወደ አውሮፓ መረጃችን እንሻገር። ሀሳብ አስተያየታችሁን ግን በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ኤንድሪክ፣ አርዳ ጉለር፣ ሉካ ሞድሪች እና አንቶኒዮ ሩዲገር በይፋ በዛሬው ዕለት የሪያል ማድሪድ የልምምድ ቡድንን ተቀላቅለው ልምምዳቸውን በዛሬው ዕለት መጀመራቸው ተረጋግጧል። በጄኖዋና በዴቪድ ዴያ መካከል ሲደረግ የነበረው ድርድር ተቋርጧል። ስካይ ስፖርት ኢታሊያን ይዞት በወጣው መረጃ መሰረት ለድርድሩ መቋረጥ ምክንያት የሆነው የተጫዋቹ ሳምንታዊ ደሞዝ ምክንያት ነው ተብሏል። በቀጣዩ ወደ ድርድሩ ይመለሳሉ ወይንስ ድርድሩ በዚሁ 100% ቆሞ ይቀራል የሚለውን የምንመለከት ነው የሚሆነው። ለማንኛውም ድርድሩ የቆመበት ዋነኛ ምክንያት ከዴቪድ ዴሃ ሳምንታዊ ደሞዝ ጋር በተያያዘ ብቻ ነው። ሰርጂ ሮቤርቶ በይፋ ከባርሴሎና በነፃ ወኪል እንደለቀቀ ይታወቃል። በርካታ ፈላጊዎች አሉት። በእርግጥ ከሳውዲ አረቢያና ከአሜሪካም። አሁን የሰርጂ ሮቤርቶን ኮንትራት የፈለገው ክለብ አያክስ ሆኖ ብቅ ብሏል። አያክሶች ተጫዋቹን ይፈልጋሉ። በቀጣይ በተለይም በጥቂት ቀናት ውስጥ የወኪሉንና ተጫዋቹን ለማነጋገር ፍላጎት አላቸው ተብሏል። ሰርጂ ሮቤርት እንግዲህ ከባርሴሎና በነፃ ወኪል ከለቀቀ በኋላ ቀጣይ መዳረሻው ላይ እስካሁን ውሳኔ እንዳልሰጠ ይታወቃል። ዛሬ አንድ የተጠናቀቀ ዝውውር አለ። ራፋኤል ቫራን አዲሱ የኮሞ ስፖርት ተጫዋች ሆኗል። በሴስክ ፋብሬጋስ እንደሚሰለጥን ይታወቃል። ኮሞ ስፖርት የ2 ዓመት ኮንትራት ፈርሟል። በሚቀጥለው ሳምንት የመጀመሪያ 2 ቀናት ውስጥ የሕክምና ምርመራውን ያደርጋል ተብሎ ይጠበቃል። በዛሬው ዕለት ግን ኮንትራቱን ፈርሟል። በሴስክ ፋብሬጋስ የሚሰለጥነው ኮሞ ስፖርት ቫራንን አሁን ከማግኘቱ በፊት የቤሎቲ፣ ፔፔ ሬና፣ ሎቤርቶ ሞሪኒዮን እና ሌሎችንም ተጫዋቾች ለማስፈረም እንግዲህ እንቅስቃሴ እያደረገ ነው። የተሳኩለት ናቸው። ለማንኛውም በጣም አስደናቂ ሁኔታ የሴስክ ፋብሬጋስ ቡድን በጣሊያን ሴሪያ እንደሚሳተፍ ካረጋገጠ በኋላ ከዋክብቶችን እያሰባሰበ ይገኛል። የቀድሞ የሪያል ማድሪድ እና የማንቸስተር ዩናይትድ ተጫዋች ራፋኤል ቫራን ደግሞ አዲሱ የኮሞ ስፖርት ክለብ ተጫዋች ሆኗል። ሮማዎችም ዛሬ ከዩቬንቱስ ተጫዋች ማስፈረማቸውን አረጋግጠዋል። በተለይም ሰሞኑን ድርድር ሲደረግበት የነበረው የማቲያስ ሱል ዝውውር ተጠናቋል። ከዩቬንቱስ ወደ ሮማም የሚያደርገውን ዝውውር ለመጨረስ ዛሬ ሕክምና ምርመራውን ለማድረግ ሮም ተገኝቶ ነበር። የ5 ዓመት ኮንትራቱን ፈርሞ በነገው ዕለት በይፋ አዲሱ የሮማ ተጫዋች ሆኗል ማለት ነው። የማቲያስ ሱልን ተተኪ ለመፈላለግ ደግሞ ዩቬንቱሶች ወደ ዝውውር ገበያው ዳግም ይወጣሉ ተብሎ ነው የሚጠበቀው።
ባየር ሌቨርኩሰን ሰሞኑን ስሙ ከአርዳ ጉለር ጋር በስፋት እየተያዘ እንደነበረ ይታወቃል። በተለይም ደግሞ ተጫዋቹ በሪያል ማድሪድ የመጫወቻ ጊዜን አያገኝም በሚል እንደ አርሰናልና ባየር ሌቨርኩሰን ያሉ ክለቦች የተጫዋቹን ሁኔታ እየተከታተሉ ነበረ። አሁን በወጣ መረጃ፣ በተለይም ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት አርዳ ጉለር በውሰትም ይሁን በቋሚነት ሪያል ማድሪድን በየትኛውም መንገድ መልቀቅ እንደማይፈልግ አሳውቋል። በሪያል ማድሪድ ቤት ውስጥም ለቦታው እንደሚታገልና ሪያል ማድሪድም ቀጣይ የእቅዳቸው አካል እንደሆነ አሳውቋል። በዚህ ምክንያት አርዳ ጉለር ከሪያል ማድሪድ በውሰትም ቢሆን ወደ ባየር ሌቨርኩሰንም ይሁን ወደ የትኛውም ክለብ እንደማያመራ ነው ፋብሪዚዮ ሮማኖ ያረጋገጠው። የካናዳ መንግስት ለእግር ኳስ የሚሰጠውን ገንዘብ አቋርጧል። ይህም የሆነበት ምክንያት ሰሞኑን የካናዳ የሴቶች ብሔራዊ ቡድን በኦሎምፒክ ላይ ያደረጉት ድርጊት ነበረ። የካናዳ መንግስት ከሰሞኑ ከፊፋ በሴቶች ብሔራዊ ቡድን ላይ የተላለፈውን ቅጣት ተከትሎ ለሀገሪቱ እግር ኳስ የሚደረገውን የገንዘብ ድጋፍ እንደሚያቋርጥ አሳውቋል። በኦሎምፒክ እየተሳተፈ የሚገኘው የካናዳ ሴቶች ብሔራዊ ቡድን ተጋጣሚን በመሰለል ክስ ቀርቦበት የ6 ነጥቦች ቅነሳ እንደዚሁም የአሰልጣኞች የ1 ዓመት እገዳ ቅጣት እንደተጣለበት ይታወቃል። የአገሪቱ ስፖርት ሚኒስተር ካርል ካልቴሩፍ በጉዳዩ ላይ ሀሳባቸውን ሲሰጡ መንግስት ለእግር ኳሱ የሚያደርገውን ድጋፍ ቅጣቱ እስከሚያልቅ ድረስ ያቋርጣል ብለዋል። የአገሪቱ ስፖርት ሚኒስቴር አክለውም በካናዳ እግር ኳስ ውስጥ አሳሳቢ የሆነ ስርዓት አልበኝነት ተንሰራፍቷል ብለዋል። በጣም አስገራሚ ነው። ፈረንሳይ ድረስ ሄደው ነው ይህንን ድርጊት የፈጸሙትና በጣም አነጋጋሪ ሆኗል። ለማንኛውም ሰሞኑን ፊፋም ቅጣት እንዳስተላለፈባቸው ይታወቃል። ከተወዳጁ የእንግሊዝ ፕሪሚየር ሊግ መረጃችን በፊት አንድ ቅምሻ እናደርሳችሁ። ሜሱት ኦዚል በርካቶች በእግር ኳስ ታውቁታላችሁ። ሁስኮርድና ኦፕታ አንድ ቁጥራዊ መረጃን ይዘው ወጥተዋል። በሜሱት ኦዚል ላይ በእግር ኳስ ታሪክ በተለይም በፕሪሚየር ሊግ፣ በቡንደስሊጋ፣ በላሊጋ፣ በዩሮፕ ሊግ፣ በሻምፒዮንስ ሊግ፣ በዩሮ እና በዓለም ዋንጫ ላይ ከፍተኛ assist አድራጊ ሆኖ ጨርሷል። በእነኚህ ውድድሮች ላይ በሙሉ በእግር ኳስ ዓለም ብቸኛው ተጫዋች ነው ይሉናል። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ ዕለታዊ መረጃዎቻችን እንለፍ። ዛሬ የተደረጉ ዝውውሮችና ዕለታዊ ቡድን ዜና ዋና ትኩረቶቻችን ናቸው። እስከ ፕሮግራማችን ፍጻሜ ከቃል ስፖርት የዜናው ቻናላችን ጋር በድጋሚ መልካም ቆይታ ተመኘን። ሼፊልድ ዩናይትድ ተጫዋች ለማስፈረም ተስማምቷል። ሼፊልድ ዩናይትድ ሃሪሰን ቦሮን ከፒተርስ ቦሮ በ3 ሚሊዮን ዩሮ ኮንትራት ለ4 ዓመት በሚቆይ ማለት ነው በዛሬው ዕለት ማስፈረማቸውን ይፋ አድርገዋል። ከአስቶን ቪላ ጋር በተያያዘ ያው ሰሞኑን አስቶን ቪላ አንድ ኮከብ ለማምጣት ጥረት እያደረጉ እንደሆነ ይታወቃል። የአትሌቲኮ ማድሪዱን ጆዋ ፌሊክስን በዋነኝነት ይዘውታል። የእሱ ዝውውር የማይሳካ ከሆነ ግን በባርሴሎና በኩል በእቅድ ውስጥ የተያዘው ተጫዋች ራፊኒያ ሆኗል ተብሏል። በተለይም የጆዋ ፌሊክስ የዝውውር ሂሳብ እጅግ በጣም ከፍተኛ ሆኗል። ስለሆነም እንደ አማራጭ አስቶን ቪላዎች ራፊኒያን ይዘውታል። ከሁሉም በፊት ግን አስቀድሞም የጆዋ ፌሊክስን ዝውውር ለመጨረስ ነው ጥረት የሚያደርጉት። ሁለተኛ አማራጭ ነው የሆነው ራፊኒያ። ኒውካስል ዩናይትዶች ደግሞ ከኤሲ ሚላን በተለይም የ22 ዓመቱን የመሃል ተከላካይ ማሊክ ታውን ማስፈረም እንደሚፈልጉ ይታወቃል። ይህን ተጫዋች ለማስፈረም ታዲያ የመጀመሪያ ዝውውር ጥያቄያቸው ውድቅ ቢደረግም ጋዜታ ዴሎ ስፖርት ይዞት በወጣው መረጃ መሰረት ኤሲ ሚላን 40 ሚሊዮን ዩሮ የሚከፈለው ከሆነ ለኒውካስል ዩናይትድ ተጫዋቹን ለመሸጥ ፈቃደኛ መሆኑን በዛሬው ዕለት አሳውቋል። ከአንቶኒ ጎርደን ጋር በተያያዘም ተጫዋቹ ሀሳቡን ሰጥቷል። በተለይም አሁንም ቢሆን ቅድሚያ የሚሰጠው ነገር ሊቨርፑልን መቀላቀል ብቻ ነው ተብሏል። ኒውካስል ዩናይትድን የሚለቅ ከሆነ በእርግጥ በሊቨርፑል ቤት አሁን ላይም የሉዊስ ዲያዝ ቆይታ እየተረጋገጠ ይመስላል። በሊቨርፑል በኩል አንድ ሰሞኑን በ pre-season ጨዋታ ላይ ደግሞ የተመለከትነው ዶሚኒክ ሶቦዝላይን ወደ ክንፍ አውጥተው ሲያጫውቱ ተመልክተናል። በቦታው ላይ ደግሞ ሌላ በጣም የተሻለ አማራጭ አለ ሊቨርፑል ቤት። በተለይም ሰሞኑን በአውሮፓ ዋንጫ ላይ በጣም ያስገረመን ተጫዋች አለና ለኔዘርላንድ ብሔራዊ ቡድን ሲጫወት ኮዲ ጋክፖ በቦታው ላይ እነሱም አለ። ምናልባትም የአንቶኒ ጎርደን ጉዳይ እያበቃለት ያለ ይመስላል። ግን በዚህ ክረምት የሚለቅ ከሆነ ክለቡን የመጀመሪያ ምርጫው ሊቨርፑል መሆኑን ያሳውቋል። ቶትናም ሆትስፐርስም በዛሬው ዕለት ተጫዋች አስፈርሟል። የሰሜን ለንደኑ ክለብ ቶትናም ሆትስፐርስ የ18 ዓመቱን ያንግ ሚንሂዩግን ከካንግዋን እስከ 2030 በሚያቆይ ኮንትራት የዛሬው ዕለት የግላቸው አድርጎታል። ደቡብ ኮሪያ የፊት መስመር አጥቂ በጋንዋንግ እስከ ጥር ወር ድረስ ግን በውሰት እዛ ይቆይና ከጥር ወይም ደግሞ የፈረንጆች አዲስ ዓመት 2025 ጀምሮ ስፐርስ ተጫዋች እንደሚሆን በስምምነቱ ላይ ተካቷል። ከሲቲ ጋር በተያያዘ ማንቸስተር ሲቲዎች ካልቨን ፊሊፕስን በቋሚነት መሸጥ ይፈልጋሉ ተብሏል። በተለይም ተጫዋቹን በራሱ በቋሚነት ነው መልቀቅ የሚፈልገው። እንደ ኤቨርተን እና አስቶን ቪላ ያሉ ክለቦች ይህን ተጫዋች ከሲቲ ለማስኮብለል የሚፈልጉት በውሰት ውል ነው። ነገር ግን ሲቲም ተጫዋቹ ካልቨን ፊሊፕስን በቋሚነት መለያየት ፈልገዋል። በእርግጥ በተጠናቀቀ የውድድር ዓመት በዌስትሃም ዩናይትድ በውሰት አሳልፎ ነበር፣ ግን ጥሩ የሚባል ጊዜን አላሳለፍም። አሁን ላይ ታዲያ ተጫዋቹ በዋነኝነት ፍላጎቱ በቋሚ ዝውውር ክለቡን መልቀቅ ነው ተብሏል። ከሲቲ ጋር በተያያዘ ያን ኮቶ በዛሬው ዕለት ከሲቲ ፍቃድ ተሰጥቶት ወደ ቦሩሲያ ዶርትመንድ አቅንቷል ለሕክምና ምርመራው። በእቅዱ መሰረት በነገው ዕለት የሕክምና ምርመራውን ያደርጋል። ከማንቸስተር ሲቲ ጋር በክፍያ መዋቅር ዙሪያ ላይ አሁን ላይ በሁለቱ ክለቦች መካከል ሲደረግ የነበረው ድርድር ጥሩ ምዕራፍ ላይ መድረሱን ተከትሎ ነው ሲቲዎች ለሕክምና ምርመራ ወደ ቦሩሲያ ዶርትመንድ ወይም ወደ ጀርመን እንዲያቀና የፈቀዱለት። በቀጣይ በቋሚነት ውል የቦሩሲያ ዶርትመንድ ተጫዋች ይሆናል። የሕክምና ምርመራውን ካጠናቀቀ በኋላ ቼልሲ አዲሱ ግብ ጠባቂ ፊሊፔ ጀርገንሰን ወደ ዩናይትድ ስቴትስ አቅንቷል። በቅድመ ውድድር ዘመን ጉብኝት ላይ የኤንዞ ማሬስካን ቡድን ለመቀላቀልና በዩናይትድ ስቴትስ ውስጥም ኮንትራቱን ተፈራርሞ በተለይም ከቼልሲ ጋር ከተቻለ አንድ ጨዋታ አድርጎ እንዲመለስ ይፈለጋል። አሊያም ከቡድኑ ጋር እንዲቀላቀል ተፈልጓል። እስከ 2030 እና አማራጭ ባለው የአንድ ዓመት ኮንትራት ለቼልሲ እንደፈረመ ይታወቃል። የግብ ጠባቂ የቼልሲ የመጀመሪያ ፈራሚ ደግሞ የነበረው ቶሲን አዳራባዮ እንደነበረ ይታወቃል። ኤንዞ ማሬስካን በትዕግስት እንጠብቅ ብሏል። ያው ሰሞኑን ኤንዞ ማሬስካ ምን አይነት ቡድን ያሳዩናል ተብሎ ሲጠበቅ የመጀመሪያ ጨዋታቸውን 2-2፣ ሁለተኛ ጨዋታቸውን ደግሞ 4-1 በሴልቲክ ተሸንፈው ነበረና በርካቶች ደንግጠዋል። በእርግጥ የ pre-season ጨዋታ የአንድን ቡድን ሙሉ አቋም ይወክላል ማለት አይደለም። በርካታ ተጫዋቾች ቼልሲ ቁልፍ ተጫዋቾች የሉ። በዛም ልክ ደግሞ የ pre-season ጨዋታ የሜዳ ክፍልን ለማጠናከር የሚደረግ ነገር ነው። ብዙ ጊዜ እንደውም የ pre-season ጨዋታዎች ሽንፈት ቡድንን ያጠናክራል ይባላሉ። ምክንያቱም ክፍተቶችን በደንብ ለማየት ስለሚረዳና በእርግጥ ቼልሲ ተሸንፏል። የቼልሲ ደጋፊዎች የሚጠብቁት ወይም የሚፈልጉት ነገር ባይሆንም በቅድመ ውድድር ወቅት ደካማ ሆኖ ተገኝቷል። ነገር ግን ይህ የቅድመ ውድድር ዝግጅት በእርግጠኝነት ራሳችን የምናሻሽልበት ነው ብሏል ቶሲን አዳራባዮ። የኤንዞ ማሬስካ ያጨዋወት ስልት የቡድን ውስጥ ላሉ ለሁሉም እንደሚስማማ አምናለሁኝ። በእርግጠኝነት ቡድኑን ቀይሯል ብሏል። ፕሪሚየር ሊጉም በሚጀምርበት በጥቂት ቀናት ውስጥ almost ወደ 18 ያህል ቀናቶች ይቀሩታል። በዛ ቀናት ውስጥ ራሳችንን በደንብ እናዘጋጃለን። በእርግጠኝነት የምነግራችሁ ነገር ከኤንዞ ማሬስካ ቡድን ትልቅ ነገር ጠብቁ ብሏል የቼልሲው የተከላካይ ስፍራ ተጫዋች ቶሲን አዳራባዮ። የሙድሪክ ነገርም በጣም አሳሳቢ ሆኗል። በትልቅ ደረጃ ተጠብቆ ከሻካታር ዶኔስክ የመጣ ተጫዋች ነበረ። ከአርሰናል በምን አይነት መንገድ ዝውውሩን እንደጠለፉት ይታወቃል። ቼልሲዎች በሻካታር ዶኔስክ በ44 ጨዋታ 12 ግብና 17 assist ነበረው። በአጠቃላይ ወደ 29 የሚደርስ የግብ አስተዋጽኦን አድርጓል በ44 ጨዋታ። በቼልሲ ወደ 58 ጨዋታ ደርሷል። እንግዲህ ከሻካታር ዶኔስክን በላይ ተጫውቷል። ግን ያለው 7 ግብና 4 assist ኦች ብቻ ነው። ከቀድሞ ክለቡም በ14 ያህል ጨዋታዎች ብልጫ ያለው ቢሆንም ነገር ግን በዛን ያህል ደረጃ በተጠበቀው ልክ መሆን አልቻለም። ይህ ተጫዋች ምናልባት የኤንዞ ማሬስካ የጨዋታ ስልት ለተጫዋቹ ይጠቅመዋል ቢባልም አሁንም ጥሩ እንቅስቃሴን እያደረገ አይደለም። በርካቶች አሁንም ትችት እያቀረቡ ነው የማይካሎ ሙድሪክ አቋም ላይ። ምናልባትም በቀጣይ አራት በቀሩት የ pre-season ጨዋታዎች ከክለብ አሜሪካ፣ ከማንቸስተር ሲቲ፣ ከሪያል ማድሪድ እና ከኢንተር ሚላን ጋር ቼልሲና ማይካይሎ ሙድሪክ በግል ይሻሻላሉ ወይ የምንመለከተው ነው። በሊቨርፑል በኩል ዛሬ አንድ የወጣ መረጃ አለ። በተለይም ዝውውር ላይ እየሰሩ እንዳልሆነ ይታወቃል። ግን በ rumor ደረጃ በርካታ ስሞች ከሊቨርፑል ጋር እየተያዙ ነው። ሰሞኑን ከአርሰናል ጋር ስሙ በስፋት ሲያዝ የነበረው የፊት መስመር ተጫዋች ቪክተር ዮኬሬስ ካሁን ደግሞ ከሊቨርፑል ጋር ስሙ መያያዝ ጀምሯል። ሌላኛው የለንደን ክለብም ቶትናም ስማቸው ዛሬ ሲያያዝ ነበረ። በእርግጥ በሊቨርፑል በኩል በዚህ ክረምት ተጫዋች ዝውውር ምናልባትም የ pre-season ጨዋታ ከተጠናቀቀ በኋላ ነው የሚጠበቀው። ግን ይህ ተጫዋች ስሙ ዛሬ ከሊቨርፑል ጋር ሲያዝ ነበር። ተጨማሪ መረጃዎች ከወጡ ግን በማለዳው ስፖርታዊ መረጃችን በዚህ ዝውውር ላይ የምናጋራችሁ መረጃ ይኖራል። ከርቲስ ጆንስ ከቤትስ ጋር በነበረው ከሪያል ቤቲስ ጋር በነበረው ጨዋታ ያው በጉዳት ምክንያት በመጀመሪያው አጋማሽ ነበር ተቀይሮ ወጣውም። በዛሬው ዕለት ግን በፊላደልፊያ በሙሉ ጤንነት ላይ ከቡድኑ ጋር ልምምድ ሲሰራ ታይቷል። በቀጣይ ጨዋታ ላይ ይደርሳል አይደርስም የሚለውን ነገር የሊቨርፑል አዲሱ አሰልጣኝ አርኔ ስሎት በቀጣይ ጨዋታ በሚሰጡት ጋዜጣዊ መግለጫ ላይ እንሰማለን። ግን ተጫዋቹ ወደ training ተመልሷል። የቱርኩ ክለብ የጋላታሳራይ ፕሬዚዳንት በግራቨን ጉዳይ ላይ ከሊቨርፑል ጋር ለመወያየት እቅድ ይዟል። ተጫዋቹን በውሰት ለአንድ ዓመት ማስፈረም ይፈልጋሉ ተብሏል። ጋላታሳራዮች በተለይም በሊቨርፑል ቤት ቀጣይ እቅድ አካል ውስጥ አለ የለም የሚለውን ነገር ለመወያየት እቅድ ይዟል የተባለው የቱርኩ ክለብ ጋላታሳራይ ፕሬዚዳንት ሪያን ግራቨንበርችን በአንድ ዓመት የውሰት ውል ከሊቨርፑል ማስፈረም ስለፈለጉ ሴፕ ቫንደንበርግ የሊቨርፑል የክረምት ትልቁ መወያያ ርዕሰ ጉዳይ ነው። ተጫዋቹ ንብረትነቱ የሊቨርፑል ቢሆንም በውሰት ነበር እስከዛሬ ያሳለፈው። በሜንዝ ያሳለፈው ዓመት ግን ተጫዋቹ 20 ሚሊዮን ዩሮ በሊቨርፑል እንዲለጠፍበት እንዳደረገ ይታወቃል። በርካታ ፈላጊዎች ያሉት ፒኤስቪ፣ ስትራስቡርግን ጨምሮ በርካታ ክለቦች ይፈልጉታል ተጫዋቹን። አሁን ላይ ሊቨርፑል ተጫዋቹን ለመልቀቅ 20 ሚሊዮን ዩሮ ይፈልጋል። ታዲያ ተጫዋቹ በጉዳዩ ላይ ሰፋ ያለ ማብራሪያ ሰጥቷል። በዋጋ ደረጃ በጣም የተጋነነ ነው፣ ግን የዋጋው መጨመር እንዴት ያለ አስደናቂ ውድድር ዓመት እንዳሳለፍኩ ማሳያ ነው። ዋጋዬ በዚህን ያክል ከፍ ማለቱ ምን ያህል ጥራት ያለው ተጫዋች እንደሆንኩኝ ማሳያ ነው። በእርግጠኝነት ግን ሊቨርፑልን መልቀቅ ካለብኝ የዝውውር ሂሳቡ እጅግ በጣም በዝቷል ብሏል። ሰሞኑንም ይህንን ነገር አንስቶት ነበር። መረጃው የዘ አትሌቲክ ነው። ሴፕ ቫንደርበርግ ከስሎት ጋርም ውይይት ነበረው። በመጀመሪያው ቀን ከአርኔ ጋር ተገናኝተን ነበረ። በተለይም የተነጋገርነው በቅድመ ውድድር ዘመን ላይ ራሴን በደንብ እንዳሳይ ነግሮ ነበረ። እዚህ የመጣሁት እኔ ለሊቨርፑል ብቁ መሆንና ለአዲሱ አሰልጣኝ ለማሳየት ነው። ራሴን እድል ከተሰጠኝና ከወደዱኝ ሊቨርፑሎች በቋሚነት መጫወት የምችልበት አጋጣሚ ካለ በሊቨርፑል መቆየትን አሁንም ቅድሚያ ሰጣለሁኝ ብሏል። ዛሬ ለአርሰናል ደጋፊዎች ጥሩ የሚባለው ዜና በተለይም ያው ሪካርዶ ካላፊዮሪን ከጨረሱ በኋላ ማንን ያስፈርማሉ የሚለው ይጠበቅ ነበር። በእርግጥ ሚኬል ሜሪኖ በስፋት ስሙ ተያይዟል። አርሰናል የዝውውር ሕጉ ደንቡን ጥሶ ነው ተጫዋቹን ሊያስፈርመው እቅድ የያዘው። 28 ዓመቱ ነው። በአርሰናል የዝውውር ሕገ ደንብ ውስጥ ደግሞ አንድ ተጫዋች ለአርሰናል የሚፈርመው ከ25 ዓመት በታች ሲሆን እንደሆነ ይታወቃል። አርሰናል አንድ ተጨማሪ አማካይ ወደ ቡድኑ መጨመር ይፈልጋል። ማይክል ሞሪኒሆ በዝውውር ውስጥ ተካቶ ሰሞኑን ውይይቶች ሲደረጉ ነበር። በስተመጨረሻም ውይይቱ ወደ ፍሬ ከፍ ብሏል። በሚቀጥለው ሳምንት ውስጥ አርሰናልና ሪያል ሶሴዳድ ለመነጋገር ቀጠሮ ይዘዋል። የዝውውር ዋጋውን አጠቃላይ ሂሳቡን በተጫዋቹም ጋር ከወኪሉም ጋር ደግሞ በተጫዋቹ ሳምንታዊ ደሞዝ ላይ ውይይት ለማድረግ ቀጠሮ ተይዟል። ስለሆነም አርሰናል ይህን ተጫዋች ለማስፈረም እንቅስቃሴ ማድረግ ጀምሯል ማለት ነው። በ rumor ደረጃ የሰማነው ተጫዋቹ አርሰናልን መቀላቀል ይፈልጋል። በአትሌቲኮ ማድሪድ እና በባርሴሎና ቢፈለግም ቅድሚያ የሚሰጠው ለአርሰናል መሆኑ ተረጋግጧል። አሁን የቀረው ነገር በአርሰናልና በሪያል ሶሴዳድ መካከል ብቻ በዝውውር ሂሳብ ላይ የሚደረገው ድርድር ነው። ከሰኞ ማክሰኞ እስከ ሮብ ባለው ቀን ውስጥ አንድ ትልቅ ነገር እንደምንሰማም ፋብሪዚዮ ሮማኖ አረጋግጧል። ስለሆነም የአርሰናል ሁለተኛ ፈራሚ ማይክል ሞሪኖ የመሆን እድሉ እጅግ በጣም ከፍ ብሏል። በእርግጥ አርሰናል ዩሊያን ቲምበርም ልክ እንደ አዲስ ፈራሚያቸው ነው ዘንድሮ። ማይክል አርቴታም አዲስ ፈራሚያችን እንጂ ነባር ተጫዋች አይደለም። ጨዋታን የሚቆጣጠርበት መንገድ በትልቁ ተጫዋቹን እንዳጣ ነው የተመለከትንበት ነበር። እሱን ለማየት በጣም ጓጉቻለሁ። ፕረስ ሲያደርግ ቡድኑን ሲመራ እጅግ በጣም የተለየ ተጫዋች ነው። ለእኛ አዲስ ፈራሚ ነው ብለዋል ዩሊያን ቲምበር። ሌላኛው አዲስ ፈራሚያቸው ሪካርዶ ካላፊዮሪን በለንደን ተገኝቶ የሕክምና ምርመራውን አጠናቆ ጉዞ ወደ አሜሪካ አድርጓል። ሐሙስ ሌሊት 8 ሰዓት ከ30 በአሜሪካ የመጨረሻ የ pre-season ጨዋታውን አርሰናል ከሊቨርፑል ጋር ያደርጋልና በአሜሪካ ቡድኑን ከተቀላቀለ በኋላ ሁለተኛ የሕክምና ምርመራውን አድርጎ ፊርማውን ካኖረ በኋላ ምናልባትም ሚኬል አርቴታ ተጫዋቹን የማየት እድል ለደጋፊዎች መስጠት ከፈለጉ ሊያጫውቱት ይችላሉ። ሪካርዶ ካላፊዮሪን ሌሊት 8 ሰዓት ሐሙስ ሊነጋጋ ሲል እንግዲህ የአርሰናል ደጋፊዎች ለመመልከት ተዘጋጁ። አዲስ ነገር ካለ update እናደርጋለን። በጨዋታው ላይ ይገኛል አይገኝም በሚለው ጉዳይ ላይ። የአርሰናል ባለቤት የቦርድ ሊቀመንበር የሆነው ጆሹዋ ክሮንኬ ደግሞ አንዳንድ የእንግሊዝ ፕሪሚየር ሊግ ጨዋታዎች ወደ አሜሪካ ሄደው እንዲደረጉ የቀረበውን ሀሳብ ውድቅ አድርገውታል። በፍጹም የትኛውም የፕሪሚየር ሊግ ጨዋታ ከእንግሊዝ ምድር ውጭ ሊደረግ አይገባም ብለዋል። ሰሞኑን የበርንማውዝ ሊቀመንበር ይሄን ነገር እንደተቃወሙ ይታወቃል። በዚህ አይነት ሁኔታ ፕሪሚየር ሊጉን እንግዲህ ወደ አሜሪካ ወይም ወደ ሌሎች የአውሮፓ ሀገራት ወስዶ ማድረጉ የሚቀር የሚቀር ይመስላል። በርካታ ክለቦች ካሁኑ ተቃውሞ እያቀረቡበት ስለሆነ ሌኒ ዮሮ ከአርሰናል ጋር በነበረው ጨዋታ ባጋጠመው ጉዳት እንግዲህ ምናልባትም ለ2 ወር ያክል ከሜዳ ሊርቅ ይችላል፣ የሚወጡ ሊቆይ ይችላል የሚሉ መረጃዎች በስፋት እየወጡ ነው። እስካሁን ከዩናይትድ በኩል የተረጋገጠ መረጃ የለም። በነገው ዕለት ግን ማንቸስተር ዩናይትድ ይፋዊ መግለጫ እንደሚሰጥ አረጋግጧል። በተጫዋቹ ላይ እስካሁን እየወጡ ባሉት መረጃዎች መሰረት ግን እንደዚህ አይነት ጉዳት ያጋጠማቸው ተጫዋቾች ለ2 ወር ከሜዳ ሲርቁ ተመልክተናል የሚሉ እንግዲህ አንዳንድ ምንጮች ሌኒ ዮሮም ለ2 ወር ሊርቅ ይችላል እያሉ ነው። በጣም አስገራሚ ነገር ግን የዩናይትድ የጉዳት ታሪክ ነው። በትንታኔውም ፕሮግራማችን አድርሰናችኋል። ሁለተኛው ዩቲዩብ ቻናላችን ላይ ሌኒ ዮሮ በጉዳት ጨዋታ ሲያመልጠው የአሁኑ ለመጀመሪያ ጊዜ ይሆናል። ለሊል በተጠናቀቀው ውድድር ዓመት 32 ጨዋታ ያለምንም ጉዳት፣ ለዩናይትድ ገና በሁለተኛው ጨዋታ ላይ ጉዳት አስተናግዷል። ትንሽ ከበድ ያለ ጉዳት ነው። ለማንኛውም ዩናይትዶች update የሚያደርጉትን መረጃ በማለዳው ስፖርታዊ ፕሮግራማችን የምናቀርብላችሁ ነው የሚሆነው። ናስር ማዝራዊ ይፋ አድርጓል። ማንቸስተር ዩናይትድን በይፋ መቀላቀል እፈልጋለሁ ብሏል። በማንቸስተር ዩናይትድ በኩል የማቲያስ ዴላይትም የማዝራዊም ወኪል ፒማታ እንደሆኑ ይታወቃል። እንግዲህ ዝውውሩን ለመፈጸም ማንቸስተር ዩናይትድ ከወኪሎቹ ጋር ንግግር ሲያደርግ ታዲያ የሁለቱም ወኪል አንድ ግለሰብ ናቸው። ስለሆነ በማንቸስተር ዩናይትድ በኩል የአሮን ዋን ቢሳካን ዝውውር እስካልፈጸሙ ድረስ ናስር ማዝራዊ ምንም እንኳን ዩናይትድን ቢመርጥም ሊቀላቀል የሚችልበት እድል በጣም ጠባብ ነው። በዛሬው ዕለት ግን ዩናይትድን ብቻ መቀላቀል እፈልጋለሁ ሲል ተደምጧል። ኤሪክ ቴንሃግም አንድሬ ኦናና ፍጹም ቅጣት ምት ላይ ጥሩ መሆኑን አሳይቶናል ብለዋል። ግልጽ ነው፣ አንድሬ ኦናና ፍጹም ቅጣት ምት ላይ ጥሩ ግብ ጠባቂ እንደሆነ በተደጋጋሚ አሳይቶናል። ሁለት ኳሶችን ማዳን ችሏል። ስለሆነም ቡድን ውስጥ ከሚሰጠው የግብ መጠበቅ እና ኳስን በተለይ ማደራጅቶ እንዲጀመር ከማድረግ ሚናን በተጨማሪ ፍጹም ቅጣት ምቶችን የሚያድንበትን መንገድ በጣም ወድጄዋለሁኝ ብሏል። ጥሩ ስራዎችንም እየሰራ ነው ሲሉ ግብ ጠባቂያቸውን አወድሷል። ለማንቸስተር ዩናይትድ ግን ምናልባትም ቶብ ኮሊየር በጣም አስደናቂው ተጫዋችን በአርሰናሉ ጨዋታ ተመልክቶታል። በግራ እግሩ የሚጫወት በጣም አስደናቂ ተጫዋች ነው። ከባድ ጨዋታ ነበር ብሏል። ከአርሰናል ጋር የነበረው ግን ጥሩ ነገር ለማሳየት ቡድኑ ጥሯል። በግሌም ጥሩ ነገር ለማድረግ ሞክሬያለሁ ሲል ተደምጧል። በጣም ዋጋ ያለው ማንቸስተር ዩናይትድ ውስጥ መጫወት ለእኔ ትልቅ ነገር ነው ብሏል። በቡድን ውስጥ ብዙ ነገር መማር የሚያስችሉ፣ ማሰልጠን የሚያስችሉ ተጫዋቾች ያሉ፣ እንደ ካሴሚሮ ካለም ትልቅ ደረጃ ላይ ከደረሰና በእግር ኳስ ብዙ ስኬትን ካጣጠመ ተጫዋች ጋርም መጫወቴ በጣም አስደስቶኛል ብለዋል። ሁሉም ሰው በመጀመሪያ ቡድን ውስጥ መጫወት ይፈልጋል። ይህን እድልም ስላገኘው ደስ ብሎኛል። በቀጣይ በከፍተኛ ደረጃ ለመጫወት ራሴን አዘጋጃለሁ ሲል ተደምጧል። ዴንዝል ዶምፍሪስ ጋር በተያያዘ ማንቸስተር ዩናይትዶች እንደ እቅድ የያዙት ይህንን ተጫዋች በአሮን ዋን ቢሳካ መቀየር እንደሆነ ይታወቃል። ፉትቦል ኢታሊያን ይዞት በወጣው መረጃ መሰረት ኢንተር ሚላን እና ዴንዝል ዶምፍሪ በሚቀጥለው ሳምንት ውይይት ለማድረግ እቅድ ይዘዋል። በዚህ መሰረት ይህ ተጫዋች ኮንትራቱን በኢንተር ሚላን እንዲያራዝም ነው እንግዲህ የውይይቱ ዋና ዓላማ። ይህ ካልሆነ ግን በተለይም ተጫዋቹ ኮንትራቱን የማይፈርምላቸው ከሆነ ተተኪውን ፍለጋ ይወጣሉ። ምናልባትም ለማንቸስተር ዩናይትድ ያ ጥሩ አጋጣሚ ሊሆን ይችላል። አሮን ዋን ቢሳካም ከማንቸስተር ዩናይትድ ከለቀቀ ለኢንተር ሚላን ለመጫወት ፈቃዱን ሰጥቷል። እንደሚታወቀው ዴንስል ዶምፍሪስ ደግሞ በዩናይትድ ይፈለጋልና ለዩናይትድ ጥሩ አጋጣሚ ሊሆን ይችላል። ግን ዩናይትድ ይህን አጋጣሚ የሚጠቀመው ዴንስል ዶምፍሪስ ከኢንተር ሚላን ጋር በሚቀጥለው ሳምንት በሚደረገው ውይይት ኮንትራቱን ለማደስ ፈቃደኛ የማይሆንላቸውም ከሆነ ብቻ ነው። በቀጣይ ይህንን መረጃ አዲስ ነገር ካለ ውድ ቤተሰቦቻችን update የምናደርግላችሁ ነው የሚሆነው። ከማንቸስተር ዩናይትድ ጋር በተያያዘ አንድ መረጃ ለመጨመር ያክል ማይክል ካሪክ በርካታ የዩናይትድ ደጋፊዎች የሚወዱትን አይነት እግር ኳስ ከሚጫወቱ ተጫዋቾች አንደኛው ነው። በተለይም እሱ መሀል ሜዳ ላይ ሲኖር ዩናይትድ በጣም ተረጋግቶ የሚጫወት ቡድን ይሆናል። ዛሬ የ41 ዓመት ሞልቶታል። ማይክል ካሪክ የቀድሞ የማንቸስተር ዩናይትድ ተጫዋች አምስት የፕሪሚየር ሊግ ዋንጫ፣ አንድ ኤፍኤ ካፕ፣ ሁለት ሊግ ካፕ፣ ስድስት ኤፍኤ ኮሚኒቲ ሺልድ፣ አንድ የአውሮፓ ሻምፒዮንስ ሊግ፣ አንድ የዩሮፓ ሊግ፣ አንድ ፊፋ ክለብ ወርልድ ካፕን ከማንቸስተር ዩናይትድ ጋር ማሳካት የቻለ በጣም አስደናቂ ተጫዋች ነበረ። ለማንኛውም አሁን በአሰልጣኝነት ላይ ይገኛል። በአንድ ወቅት በ caretaker ነት ማንቸስተር ዩናይትድን ካሰለጠኑት አሰልጣኞች አንዱ እንደነበረም ሳይዘነጋ ማለት ነው። ውድ ቤተሰቦቻችን ቃል ስፖርት የዜናው ቻናል ላይ ነበራችሁም። Like፣ subscribe፣ share ስላደረጋችሁን ከልብ ነው የምናመሰግነው። በተለይም ከጥቂት ደቂቃዎች በኋላ የእናንተን ሀሳብ አስተያየት ተመልክተን ሌሎች ተጨማሪ ስፖርታዊ መረጃዎችን አሰባስበን ዳግም እንደምንመለስ ይታወቃል። Subscribe አድርጋችሁ የደውል ምልክቷን ከተጫናችሁ ታገኙናላችሁ። ለነበረን ጊዜ ግን ከልብ ከልብ ነው የምናመሰግነው። በቀጣይ በሚኖረን ስፖርታዊ መረጃ ክፍለ ጊዜ እስክንገናኝ ድረስ በያላችሁበት ሰናይ ጊዜ ይሁንላችሁ። በደህና ቆዩን።